ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን፣ የቢላልም ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን።
አሁን እነግራችኋለሁ። እሺ፣ የደረሰብኝ ነገር sexual assault ነው ወይም ደግሞ የጾታዊ ጥቃት ሙከራ ነው። ያደረሰብኝን ሰው ስም አልነግራችሁም፣ ምክንያቱም ለሕይወቴ ሊያሰጋኝ ስለሚችል።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞች እንዲሁም ውድ ኢትዮጵያኖች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ እንግዲህ ፎቶ ላይ እንዳያችሁት እህታችን ወይንም አርቲስት ማስተዋልን የጾታዊ ጥቃት ደርሶብኛል ብላ ያው social media ላይ ቪዲዮ ለቃለች ማለት ነው። ብዙም ሰው እየተቀባበለው ነው ያለው ማለት ነው። ያማል ያማል። በሴት ልጅ ላይ የምናረገው ገንዘባችን፣ ስንጣላችን ወይም የሆነ ነገር ተማምነን በ confidence የምናረጋቸው ነገሮች እዚህ ጋር እራሱ ልጅ ላይ እራሱ እህት ላይ ቢደርስበት ይሄ ነገር ይሄ ሰውዬ ያስችለዋል ወይ? ያ ሆኖ እያለ እኛ ሴቶች እኔ በጣም ያስገረመኝና በጣም ያናደደኝ ነገር ምንድን ነው? Comment ላይ ፌስቡክ ላይ ነው እኔ ያየሁት። Comment ላይ የምትጽፉት አብዛኛው ሴቶች ናችሁ እና የምትናገሩትን ነገር ብታውቁ የተሻለ ይሆናል። ሴት እኮ ናት፣ በሴትነቷ አይደል እንዴ ተጠቃችሁ? ሊሰማን ነው ልንናደድ ነው የሚገባው እንጂ አንዳችሁ prank ነው ትላላችሁ። Prank አለመሆኑ እኮ ሁኔታዋ አኳኋኗ እኮ እቺ ልጅ አርቲስት ናት። እንደዚህ ነገሮችን fake ነው ምናምን ነገሮች ወጥታ እንደዚህ በድፍረት አትናገርም፣ እውነት ለመናገር ማለት ነው። ለምን አርቲስት ናት፣ የሰው የህዝብ ናት። አርቲስት ማለት እንግዲህ ያው እንደምታውቁት ነው። አለቀ። እኔ ምለው ነገር የለኝም። ግን አብዛኛው comment ሳነበው አብዛኞቻችን ሴት ነን። እቺ ልጅ የተጠቃችው በሴትነቷ ነው። በሴትነቷ ደካማ ጎኗ አይቶ ጥቃት ያደረሰበትን ሰው ያደረሰባትን ሰው መቃወምና ማወገዝ ሲገባን ከዚህ በፊት የሰራቻቸው እንደዚህ ተበጣጥርቀሽ፣ እንደዚህ ለብሰሽ፣ እንደዚህ ሆነሽ ቀርበሽ፣ እንደዚህ አርገሽ መሆን የለበትም። እንደዛ ሆና ቀርባ ተደፈረች፣ ደፈራት። መድፈሩ okay፣ እሺ ተደፈረች እንበል እስኪ። እኛ ያው ይሄ የሴት ልጅ ጥቃት እንደ እንትን አይተነዋል፣ በቃ በቃ እንትን ብለናል፣ በቃ ተለማምደነዋል ማለት ነው። ተለማምደን ባንለማመደው ኖሮ የዚህን አይነት ቃላቶች ባፋችን አይወጣም ነበር። ያ ሆኖ አሁንም ሰውየው እንግዲህ እንዳያችሁት እንደሰማችሁት እሷ እንደምትለው ማስፈራራት እንትን እያላት ነው፣ እያስፈራራት ነው ወደ ሀገር እንዳትመለስ ማለት ነው። ወደ እሷ ቪዲዮ እንመለስ ማለት ነው። ቪዲዮውን በደንብ አዳምጡት፣ እሷ ምን እንደምትል ማለት ነው።
የጾታዊ ጥቃት ሙከራ ነው። ያደረሰብኝን ሰው ስም አልነግራችሁም፣ ምክንያቱም ለሕይወቴ ሊያሰጋኝ ስለሚችል አልነግራችሁም። ግን ያ አሁን ያልኳችሁ ሰው በሰዓቱ ስራ ሊያሰራኝ ብሎ ነበረ ያገኘሁት እና እንዳልኳቸው በጣም ብዙ detail ልነግራችሁ አልችልም፣ ምክንያቱም እንዳልኳችሁ ለህይወት ያሰጋኛል። ሰውየው ከኔ ጋር ሰላም መፍጠር አልፈለገም። የኔ ሞራልም ሆነ አይምሮ መጠበቅ አልፈለገም። ጭራሽ እኔ blackmail እያደረኩት እንደሆነና እኔ ወንጀል እየሰራሁ እንደሆነ ነው ለማሳየት እና ለመናገር እየፈለገ ያለው። ለዛ ነው እኔም እዚህ ጋር መጥቼ ለእናንተ ማወራችሁ። ምክንያቱም አዲስ አበባ አይደለሁም፣ አሁን ዱባይ ነው ያለሁት። አዲስ አበባ መጥቼ ሰውየው በጣም ሀብታም ነው። ሚሊዮነር ቢሊዮነር ልትሉት ትችላላችሁ። አላቅም፣ የእንትን መጠኑን የገንዘብ መጠኑን አላቅም። በጣም ሀብታም ነው እና ኢትዮጵያ ገብቼ አሮ ነው ከኤርፖርት ጀምሮ safety ሞራል እንዲጠብቅ አልፈለገም። ጭራሽ እኔ blackmail እያደረኩት እንደሆነ እና
እና መሆን እንደሰማ ነው የዚች ልጅ ነገር የዚች ልጅ ህይወት አደጋ ላይ እንዳለ ነው። ስለዚህ እኛ ደግሞ እንደዛ መሆን የለብንም። ስንናገር የምንናገረውን ነገር ማወቅ አለብን ግዴታ ማለት ነው እንጂ እሷ በዚህ በፊት ያደረገቻቸውን ነገራቶችን እንትን እያለን እንግዲህ ያው እንደሰማቻት ነው። ያኔ ንግግሯ fake ም አይደለም። እኛ ግን የምንናገረው ነገር ማወቅ አለብን። የዚች ልጅ ህይወት መጠቃቱና አደጋ የደረሰባትን ነገር እንተወውና አገሯ የመግባት ተስፋ ራሱ እንትን እያላት ነው፣ እየፈራች ነው ያለችው። ምክንያቱም ዛቻ ተዝቶባታል ማለት ነው። ይሄ ሰውዬ ምንም ነገር የማድረግን ችሎታ አለኝ ብሎ የሚተማመን ሀብታም በሀብቱ እንዴት ነው ሴት ልጅን አንቋሾ በሀብቱ ህግ ባለበት ሀገር ላይ የእንደዚህ አይነት ሽለላና ፉከራ ነገር ትንሽ አይከብድም? በጣም ነው የሚከብደው። ስለዚህ ይሄን ሰውዬ ይሄን አደጋ ያደረሰባትን አንደኛ አደጋ አድርሶ ሁለተኛ ደግሞ አገሯንም እንዳትገባ ለማድረግ ጥረት የሚያደርግ ሰው ማውገዝና ወደሚመለከተው አካል ድምጻችን ማሰማት ሲገባን እሷ ትናንትና ባሳለፈቻቸው ጊዜያቶች አለባበሷ ምናምኗ እያነሳን ማንቋሸሽ የለብንም። ሴት በመሆናችን ሴት በመሆኗ የደረሰባትን ጥቃት ማወገዝ ነው ያለብን። ለምን እሱ አሁን ንብረቱ ወይንም ሀብቱ ተማምኖ ብቻ የኢትዮጵያ ግቢ ብሎ የሚዝተው ሌላ የሰራውን ወንጀል አላሰፈረው እንደገና ሌላ ወንጀል ለመስራት የሚቃጣው ሰውዬ እኔ እንጃ ምን እንደምለው ግራ እየገባኝ ነው። ስለዚህ እኛ ምንድነው ማድረግ ያለብን? ድምጽ ልንሆን ነው የሚገባ። በሴትነቷ ሴት ስለሆነች ስለተደፈረች፣ በሴትነቷ ስላጠቃት ሴትነንና ሊያመን ሊሰማን ይገባል። በቃ የእሷ ሁኔታ የእሷ style ምናምን ነገር እኛ ምንም የሚጠቅሰን ወይንም የሚያገባን ነገር የለም። ሆኖም ግን ሴት ሆና በሴትነቷ ስለተጠቃች ሴት ነንና ሊያመን ይገባል ነው የምለው። ስለዚህ ድምጽ ልንሆንላት ይገባል። አገሯ ገብታ እንደ ልቧ እንድትኖር ማድረግ ነው። ምክንያቱም ያደረሰባትን አደጋ እሱ ሊሰማው ነው ወይም ሊሸማቀቅ ሲገባው ሌላ ዛቻ ሀብቱን እንትን አድርጎ እንደዛ ማድረግ የለበትም ነው ብዬ ማስበው ማለት ነው። ስለዚህ እኛ ሴቶች በምንናገረው ነገር ልንቆጠብ ይገባል። ምክንያቱም ሴት ናትና በሴትነቷ እየደረሰባትን ችግር ልናወዝ ነው እንጂ የሚገባው እሷንን ማንቋሸሽና ያልሆነ ንግግር መናገር በጣም ከባድ ነው። ስለዚህ ብዙዎቻችሁ አንዳንዳችሁ ብርቅ ነው ወይ፣ አንዳንዳችሁ ደግሞ prank ነው፣ አንዳንዳችሁ ደግሞ እንደዚህ ለብሰሽ እንደዚህ ሆነሽ ሄደሽ ትለቅሽ ነው ብዙ የምትሉ አላችሁ። Comment አንብቤ ያለውኝ። ስለዚህ ይሄ መሆን የለበትም፣ ይሄ መሆን የለበትም። የተጠቃች በሴትነቷ ነው። ስለዚህ ሁላችንም ያቅማችን ሰርተን ድምጿ አገሯ ገብታ ሌላው ቀርቶ አገሯ ገብታ በስርዓት እንድትኖር፣ ገና ለገና ሀብቱ ተማምኖ እሱ በሴትነቷ ተጫውቶባት ሲያበቃ ሌላ ዛቻ ማምጣት የለበትም። ሰው ነው እሱም። ስለዚህ የሰው ልጅ ነጻነቱ በሀብት መገፈፍ የለበትም። ሴት ናት፣ በሴትነቷ ተከብራ አገሯ ላይ እንድትኖር መፍት አላት ማለት ነው። ይሄ ማለት ደግሞ ሁላችንም የራሳችን አስተዋጽኦ ትፈልጋለች እቺ ልጅ እያለች ያለችው ነገ ገብቼ ሀገሬ ገብቼ ምንም ዋስትና የለኝም፣ ስለዚህ ቅዱት፣ record አድርጉት ድምፄ ነው እያለች ያለችው አይደል እንዴ? በቃ ከዚህ የበለጠ ስጋት የለም።
እንዳልኳችሁ ለህይወት ያሰጋኛል። ሰውየው ከኔ ጋር ሰላም መፍጠር አልፈለገም። የኔ ሞራልም ሆነ አይምሮ መጠበቅ አልፈለገም። ጭራሽ እኔ blackmail እያደረኩት እንደሆነና እኔ ወንጀል እየሰራሁ እንደሆነ ነው ለማሳየትና ለመናገር እየፈለገ ያለው። ለዛ ነው እኔም እዚህ ጋር መጥቼ ለእናንተ ማወራችሁ። ምክንያቱም አዲስ አበባ አይደለሁም፣ አሁን ዱባይ ነው ያለሁት። አዲስ አበባ መጥቼ ሰውየው በጣም ሀብታም ነው። ሚሊዮነር ቢሊዮነር ልትሉት ትችላላችሁ። አላቅም፣ የእንትን መጠኑን የገንዘብ መጠኑን አላቅም። በጣም ሀብታም ነው እና ኢትዮጵያ ገብቼ አሮ ነው ከኤርፖርት ጀምሮ safety ን አላቅም ባጭሩ።
ስለዚህ ሁላችንም share በማድረግ ይች ልጅ ህይወቷ ልንታደጋት ይገባል። የደረሰባት ጥቃት እንዳለ ሆኖ የእሱ በሀብቱ ተማምኖ ጭራሽ ማን አለብኝ ማን አለብኝ ነው በቃ የእሱ ሀሳብ ማለት ነው። ስለዚህ ይሄ ነገር መከሰት መደረግ የለበትም። ሴት ልጅ ኢትዮጵያ ላይ እንደ ቀልድ በቃ አለ አይደል? በቃ እኔ እንጃ እኔ ምን እንደምል ግራ እየገባኝ ነው። ሆኖም ግን እሷ ወጥታ ስለተናገረች ለ fake ነው፣ ልትታወቅ ፈልጋ ነው፣ እንደዚህ ልትሆን ፈልጋ ነው ምናምን ብለን ዝም ብለን ሰው አይምሮ ላይ የደረሰባትን ችግር እያለ እንደገና ሌላ ህመም ማድረስ የለብንም። እኛም መጠንቀቅ አለብን። በምንናገረው ነገር አጣርተን fake ከሆነ fake ብዬ አላስበውም። እኔ fake ም ከሆነ እሷ ታውቀዋለች፣ አታረገውም ሲጀመርም። ስለዚህ ያም ሆነ ይህም እቺ ልጅ ወጥታ እስከተናገረች ድረስ ለህይወቷ ችግር ላይ እንደሆነች ወጥታ ለህዝቡ፣ ህዝቡ እንዲታደጋት ነው፣ ለህዝቡ ነው ጥሪ እያቀረበች ያለችው። ስለዚህ ህዝቡ ደግሞ አለን ሊላት ይገባል እና እኛ ሴቶች እንቆጠብ ነው የምለው። በተረፈ እንግዲህ ሰላሙ ያብዛልን ነው የምለው። እሷም መፍትሄውን አላህ።